አንድ ሰው በምን ያህል ጊዜ ውስጥ ጡንቻ ማዳበርን ይችላል? ይሄ የብዙ ሰው ጥያቄ ነው። እንደውም አንዳንድ ጊዜ ሰውነቱን በጣም የገነባ፣ influence እያደረገ ሰው ስናይ የምንጠይቀው ጥያቄ ምንድን ነው? በምን ያህል ጊዜ ውስጥ ነው የገነባኸው የሚል ነው አይደለ? ስለዚህ አንድ ሰው workout ሲያደርግ ከምን አይነት ጊዜ በኋላ ወይም ከምን ጊዜ በኋላ የጡንቻን ግንባታ ይጠብቅ? በእነዚህ ጊዜያቶች እንግዲህ ካልመጣ የአሰራር፣ የአመጋገብ የተለያዩ ችግሮች አሉ ማለት ነው። ያንን መፈተሽ ስለሚኖርበት እስኪ timeline ኑን ወይም የጊዜ ሂደቱን በቀላሉ ለማሳየት ልሞክር። ስለዚህ ይሄንን ነው ዛሬ ቪዲዮ ላይ የምንመልሰው ማለት ነው። ወደ ቪዲዮአችን ከመግባታችን በፊት የተለመዳቸውን ነገሮች አድርጉ። VPN ማብራት፣ like መስጠት እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ማስፈር አትርሱ። Subscribe ያላደረጋችሁ ካላችሁ በኋላ ሊረሳ ስለሚችል አሁኑኑ subscribe አድርጉልኝ። Like ም ያላደረጋችሁ አሁን ብትጀምሩ በጣም የተሻለ ነው ማለት ነው። ለማንኛውም ከቪዲዮአችን ጋር አብረን እንቆይ። መልካም ጊዜ ይሆንላችሁ። እንግዲህ አንድ ሰው በምን ያህል ጊዜ ውስጥ ጡንቻውን ይገነባል ብለን የምንጠይቅ ከሆነ የመጀመሪያዎቹ ሳምንታት እጅግ በጣም ወሳኝነት አላቸው። እነዚህ በጣም golden era ዎች ናቸው። በሰውነት ግንባታ እንቅስቃሴ ላይ ወይም ሂደታችሁ ላይ እባካችሁ ሁልጊዜ ነው የምላችሁ፣ ጀማሪ ከሆናችሁ በተለይ እቺን የመጀመሪያዋን ወቅት ወይም ደግሞ ጊዜያት በተለይ እስከ 3 ወር ያለውን ጊዜ በጣም ተጠቀሙበት። በዚህ ጊዜ የምታሳዩት ለውጥ እድሜ ልካችሁን ሊከተላችሁ የሚችል ለውጥ ነው። ስለዚህ አደራ ይሄንን ቀድሜ መናገር እፈልጋለሁ። ለማንኛውም አንድ ሰው workout ማድረግ ጀመረና በአንድ ወር ውስጥ ጡንቻው ባያድግ ወይም በአንድ ወር ከ10 ከ15 ቀን ውስጥ ጡንቻውን ባያድግ ጡንቻዬ እያደገ አይደለም፣ ይሄ ስፖርት ለእኔ አይሆንም እንዴ ብሎ መጠየቅ ይችላል ወይ ካልን አይችልም። አንድ ሰው እንግዲህ በተለይ በመጀመሪያዎቹ 4 ሳምንታት ውስጥ ጡንቻው እንዲያድግ በየትኛውም ሳይንስ አይጠበቅም። ታዲያ ምንድን ነው ማድረግ ያለበት ካልን በእነዚህ በአንደኛው እስከ አራተኛው ሳምንት ባለው ጊዜ ውስጥ ትክክለኛውን workout እየሰራ ከሆነ፣ ትክክለኛውን የአመጋገብ ሂደት እየተከተለ ከሆነ ምንድን ነው የሚያገኘው? Neuromuscular adaptation የተባለ ነገር ነው። ምንድን ነው neuromuscular adaptation የሚባለው ነገር? ይሄ ማለት ምን መሰላችሁ? አእምሯችን አዲስ ነገር ሲመጣ ለዛ አዲስ ነገር በጣም curious ሆኖ ከዛ ነገር ጋር ለመግባባት፣ ለመላመድ ይፈጥናል ወይም ደግሞ ያንን ነገር ለማድረግ ይሄዳል። ምን ማለት መሰላችሁ? ለምሳሌ game ዝም ብዬ ከፍቼ ብሰጣችሁ ምንም አይነት game ላይ ጎበዝ ብትሆኑ ያንን game አዲስ game እስከሆነ ድረስ ግን አእምሯችሁ እስኪላመድ ድረስ የመጀመሪያዎቹ ጊዜያቶች ከነዛ gaming፣ ከነዛ movement ኦች ወይም እንቅስቃሴዎች ጋር ለመላመድ የሚያደርገው ጥረት ነው። ይሄ የአእምሯችን አካሄድ ነው። ልክ እንደዛ ሁላ ደግሞ ጡንቻችንም neuromuscular adaptation ይፈልጋል። ይሄ ማለት ለምሳሌ እኔ እዚህ ጋር የሆነ ክብደት አለ ልበላችሁ። ይሄን ክብደት ለማንሳት እየተጠቀምኩት ያለሁት አእምሮዬን ነው ወይስ ጡንቻዬን ነው ካላችሁ ከጡንቻዬ በፊት የምጠቀመው አእምሮዬን ነው። አእምሮዬ ይሄንን ክብደት ለማንሳት ትዕዛዝ ካልሰጠ ይሄንን ማንሳት አልችልም። አንሳ ብሎ ትዕዛዝ መስጠት ብቻ አይደለም፣ በምን ያህል መጠን ወይም በምን ያህል ጉልበት ማንሳት እንደምችል ያዘዋል። ለዛ ነው አንዳንድ ጊዜ ለምሳሌ አይናችሁ ሲሸወድ አእምሯችሁ ከተሸወደ ጡንቻችሁንም ይሸውደዋል። Let's say ለምሳሌ 20 ሊትር ጀሪካን ማንሳት ትችላላችሁ አትችሉም ብላችሁ እዚህ ውስጥ ያለ የሚያይ ሰው obviously ሁሉም ማንሳት ይችላል አይደለ? ያለ ጥርጥር። ግን ለምሳሌ ያንን የ20 ሊትር ጀሪካን እኔ ሂጄ ባዶ ነው ልበላችሁና ሄጄ ብዬ ታገልኩኝ፣ በቃ አልነሳ አለኝና ኤጭ ብዬ አልፌው ሄድኩኝ። Then ከኋላዬ ይሄንን እያየ ያለ ሰው እንዴ 20 ሊትር ጀሪካን ይከብደዋል እንዴ ብሎ ለማንሳት ይዞ ቢታገል ባዶ ስለሆነ ምንድን ነው የሚሆነው? ወዲያው ነው የሚሄደው። ሊወድቅም ይችላል። Yes። ወይም ደግሞ simply የአናቶሊን ቪዲዮዎች ተመልከቱ። ምን ያደርጋል? የሆነ የሚወለውልበት መወልወያው ወደ 20 ምናምን ኪሎ ይመዝናል። Bucket ኡ ወይም ደግሞ ይቺ ጣሳዋ 20 ኪሎ ትመዝናለች። እና ምንድን ነው የሚያደርገው? Body builder ኦች እየሰሩ ያለበት ቦታ ይሄድና የሆነ ያክል ካወራቸው በኋላ ምን ይላቸዋል? ይሄንን ያዙልኝ ነው አይደለም የሚላቸው። ያዙልኝ ሲላቸው 20 ኪሎ ለነዛ huge body builder ኦች በጣም ቀላል ነው። Biceps curl ምናምን የሚሰሩበት ነው። Biceps curl ም እንዲሁም ከዛ በላይ ነው የሚሰሩት። በ35 በ40 ኪሎ ሊሰሩ ይችላሉ። ስለዚህ easy ነው፣ yes። ስለዚህ ጡንቻቸው መሸከም ይችላል። ግን አእምሯቸው ዝግጁ አይደለም ያንን ክብደት ለማንሳት። ስለዚህ ድንገት ሲሰጣቸው ቀላል ነው ብለው አእምሯቸው generate ያደረገው force በጣም ወይም ያዘዘው ጡንቻችሁ እንዲያመርት ያዘዘው force በጣም ትንሽ ይሆናል። ስለዚህ ልክ ሲይዙት ምንድን ነው የሚያደርጋቸው? ቀጥታ ይጥላቸዋል። ተግባባን አይደለ? ስለዚህ በጣም ይገረማሉ ምናምን፣ ከዛ እንዴ ምናምን ነገር ይላሉ። ስለዚህ የመጀመሪያው ሳምንት አእምሯችን የሚሰራው ጡንቻችን force generate የሚያደርግበትን መጠንና መንገድ እስኪለምድ ነው የሚቆየው። ይሄንን ምን እንለዋለን? Neuromuscular adaptation እንለዋለን ማለት ነው። ስለዚህ ከአንደኛው እስከ አራተኛው ሳምንት ድረስ አእምሯችሁ ይሄና ይሄንን፣ ይሄንንና ይሄንን የሚያቀናጅበት time ነው። ለዛ እኮ ነው ጀማሪዎች biceps curl ምናምን ሲሰሩ እንዲህ እያሉ የሚሰሩት፣ እንዲህ እያሉ ደረት ሲገፉ ምናምን wobble የሚያደርጉት፣ ትከሻ ሲሰሩ እናንተ ባላችሁት form፣ deadlift ሲሰሩ በዛ form የማይሰሩት ለዛ ነው። ለምን? የኃይል transformation ኑ፣ የኃይል ትዕዛዝ መንገዱ ገና develop አልሆነም፣ coordination ኑ አልዳበረም። ስለዚህ የመጀመሪያው 4 ሳምንት ላይ ይሄ ዋና ስራ ነው የሚሰራው። ከዛ ከአምስተኛው እስከ ስምንተኛው ሳምንት በጣም ትንንሽ የሚባሉ ጡንቻዎች መሰራት ይጀምራሉ። ለምሳሌ ደረታችሁ የተወሰነ ለውጥ ማየት ይጀምራል። በዋነኝነት triceps ኣችሁና biceps ኣችሁ በደንብ የሚታይ ለውጥ ማምጣት ይጀምራሉ። አንዳንድ የትከሻ ክፍሎች፣ በተለይ የጎን ትከሻ ክፍል በተወሰነ መልኩ ለውጥ ማየት ትጀምሩበታላችሁ ማለት ነው። ስለዚህ ከአምስተኛው እስከ ስምንተኛው ሳምንት ላይ ይሄንን በደንብ መመልከት ትችላላችሁ። Then ከዛ በኋላ ግን ለምሳሌ በጣም ትልልቅ ጡንቻዎች የ quadriceps፣ የ hamstring፣ የ calf muscle፣ የጀርባ ጡንቻዎች፣ የ lat ጡንቻዎች በእነዚህ ጊዜዎች ለማየት ይከብዳል። Even oblique ን ጨምሮ በእነዚህ ጊዜያቶች ለማየት ይከብዳል። ከዛ በኋላ እንግዲህ ከስምንተኛው ሳምንት በኋላ አሁን ያልኳችሁ ተለቅ ተለቅ ያሉ ጡንቻዎች በደንብ defined እየሆኑ ጡንቻቸው እየታየ እየታየ የሚመጡበት stage ይሆናል። አንድ ሰው እንግዲህ ሳያቋርጥ ለ16 ሳምንት ያክል በሳምንት ከ3 እስከ 5 ቀን፣ አለፍ ካለም እስከ 6 ቀን workout እያደረገ ቢቆይና ቢሄድ የተሻለ የጡንቻ እድገትን እያመጣ መምጣት ይችላል ማለት ነው። ስለዚህ በእነዚህ ጊዜያቶች consistent መሆን እጅግ በጣም ያስፈልጋል። So ቶሎ ለውጥ አላየሁም እንደጀመርኩ ብላችሁ ብረቶቹን ማኩረፍ፣ አረ ለውጥ እያየሁም አይደለም ብላችሁ መደንገጥ አያስፈልግም። ምክንያቱም በሰውነታችን ውስጥ እነዚህ process ኦች ስለሚከናወኑ አሁን የነገርኳችሁ ሳምንት average ሳምንቶች ነው። ለአንዳንዶቹ neuromuscular adaptation እስከ ስንተኛው ሳምንት ሊሄድ ይችላል? እስከ ስድስተኛው፣ እስከ ሰባተኛው፣ አንዳንዴ እስከ ስምንተኛው ሳምንት neuromuscular adaptation ብቻ እያደረጉ የጡንቻ እድገት ላይኖራቸው ይችላል። ምናልባት የሆኑ meme ኦች አይታችኋል። Diamond ሊቆፍሩ የሆነ ቁፋሮ ይይዙና ልክ እየቆፈረ ሄዶ ሄዶ ልክ የመጨረሻው diamond ዷን ሊያገኝ 1 ሜትር ሲቀረው አይ በቃ እስካሁን ለፋው ከዚህ በኋላማ አላገኝም ብሎ ሲመለስ እንደማለት ነው። ለፍታችሁ ለፍታችሁ ደርሳችሁ አይ ለውጥ የለውም ብላችሁ እንደ መተው ነው እና ምንም ሳትተው መሄድ ነው። አቁማችሁም የነበራችሁ ሰዎች ካላችሁ አሁንም consistent ሆናችሁ ለመቀጠል ሞክሩ። ግዴታ 7 ቀን መስራት የለባችሁም። ግዴታ 6 ቀን መስራት የለባችሁም። ግዴታ 5 ቀን መስራት የለባችሁም። በሳምንት ውስጥ 3 ቀን ካላችሁ፣ 4 ቀን ካላችሁ በደንብ አድርጋችሁ ሰውነታችሁን መገንባት ትችላላችሁ። ስለዚህ ይሄንን ታሳቢ አድርጋችሁ ትክክለኛ የ workout ፕሮግራም፣ ትክክለኛ የአመጋገብ ፕሮግራም፣ በቂ የሆነ እረፍት ከወሰዳችሁ፣ ጥሩ የሆነ ንጥረ ነገሮችን ፈሳሾችን ከወሰዳችሁ ጡንቻችሁ የማያድግበት፣ ስኬት የማታዩበት ምንም ምክንያት የለም። ስለዚህ ይሄንን ነው የምላችሁ unless genetical ችግር ወይም hormonal imbalance በሰውነታችሁ ውስጥ ከሌለ በስተቀር። ለማንኛውም ስላዳመጣችሁኝና ስለተከታተላችሁኝ፣ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።